ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ የምንመለከተው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰበር መዝገብ ቁጥር 2439731 በዚህ ቀን 06 ቀን 2017 ዓ.ም የሰጠውን የውርስ ጉዳይ የተመለከተውን ውሳኔ ነው የምንመለከተው። ቀጥታ ወደ ዛሬው ፕሮግራማችን ከማለፋችን በፊት እስከዛሬ ድረስ ቻናሌን subscribe ያደረጋችሁ ካላችሁ subscribe በማድረግ እንድትጀምሩ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራም ይመራችኋለሁ። ጉዳዩ የውርስ ነው። የወራሽነት ማስረጃ ማውጣት ተፈጻሚ የሚሆነው የይርጋ ድንጋጌ ተፈጻሚ ላይ ያለው ውጤት ምንድን ነው የሚለውን ምላሽ የሚሰጠን የሰበር ውሳኔ ነው። በዚህ ጉዳይ ላይ የፌዴራል ሰበር ሰሚ ችሎት የሰጠውን ትንታኔ ስንመለከት፣ አንደኛ፣ የፌዴራል ሰበር ሰሚ ችሎት የያዘው ጭብጥ የወራሽነት ማስረጃ አስቀድሞ ማውጣት የውርስ ንብረትን ለመረከብ ወይም ለመከፋፈል የሚቀርብ ክስ በይርጋ መብቱ ሳይታገድ በማንኛውም ጊዜ ለማቅረብ የሚያስችል ሕጋዊ ውጤት ያለው መሆን አለመሆኑን እንደ ጭብጥ ይዞ ጉዳዩን ተመልክቶታል። መጨረሻ ላይ በደረሰው ማደማደሚያ ላይ ይርጋ አለው የሚለውን ማደማደሚያ ላይ ደርሷል። የወራሽነት ማስረጃ አስቀድሞ ማውጣት የውርስ ንብረት ለመረከብ ወይም ለመከፋፈል የሚቀርብ ክስ በይርጋ መብቱ ሳይታገድ በማንኛውም ጊዜ ለማቅረብ የሚያስችል ሕጋዊ ውጤት የለውም የሚለውን ነገር ማደማደሚያ ላይ ደርሷል ማለት ነው። ሁለተኛ፣ ከዚህ በፊት ሁለት አይነት የሰበር ውሳኔዎች እንደነበሩ ይህ የሰበር ውሳኔ ይዳስሳቸዋል። አንደኛው ወገን የሰበር ውሳኔ በፌዴራሉ የሰበር ሰሚ ችሎት መዝገብ ቁጥር 186329፣ የመዝገብ ቁጥር 26 422፣ የሰበር መዝገብ ቁጥር 20295፣ የሰበር መዝገብ ቁጥር 26422 ላይ የፍትሐብሔር ቁጥሩን 1000 መሰረት በማድረግ የ3 ዓመት በ3 ዓመት ይርጋ ጊዜ ውስጥ የሚዘጋ ነው፣ የሚታገድ ነው የሚለውን ውሳኔ ማደማደሚያ ላይ ሰበር ደርሶ እንደነበረ ያመለክተናል። ሁለተኛ ወገን የሰበር ውሳኔ ደግሞ 20 52 48 በመዝገብ ቁጥር 44 237፣ መዝገብ ቁጥር 38 533 ላይ ደግሞ የጊዜ ገደብ የሚለውን ማደማደሚያ ላይ ሰበር ደርሶ እንደነበረ ያመለክተንና ይህን ቅራኔ በማስቀረትና ወጥ የሆነ ትርጉም ለመስጠት ጉዳዩ በሰባት ዳኞች ችሎት ታይቷል የሚለውን ነገር ያመለክተናል። የሶስተኛው point ኣችን የሚሆነው። አራተኛው point ኣችን ላይ ደግሞ ስንመጣ ጥቅም ላይ የዋሉ ድንጋጌዎችን ስንመለከታቸው የፍትሐብሔር ቁጥሩ 1000 እና የፍትሐብሔር ሕግ ቁጥሩ 1062 በዋነኝነት ጥቅም ላይ የዋሉ ድንጋጌዎች ናቸው። የፍትሐብሔር ሕግ ቁጥሩ 1062 ምን ማለት እንደሆነ ሲያመለክተን፣ አንደኛ፣ ወራሾች በማንኛውም ጊዜ የውርስ ሀብት እንዲከፈል መጠየቅ እንደሚችሉ ያመለክተናል። ሁለተኛ፣ የውርስ ማጣራት ተከናውኖ ካለቀ በኋላ ጥቅም ላይ የሚውል ድንጋጌ እንደሆነ ያመለክተናል። ሶስተኛ፣ በፍትሐብሔር ሕግ ቁጥሩ 1053 የውርስ ማጣራት ተጠናቆ የሚተርፈው ንብረት ከወራሽ ሀብት ጋራ የሚቀላቀል ወይም በወራሹ በጋራ እንደሚያዝ የሚያመለክተን እንደሆነ ይገልጽልናል ማለት ነው። አራተኛ፣ የ1062 ምን ማለት እንደሆነ ሲያመለክተን የጋራ የሆነ ንብረት ለመከፋፈል የሚቀርብ ጥያቄን የሚመለከት ነው። ይህ ድንጋጌ የሚመለከተው የጋራ የሆነ ንብረትን ለመከፋፈል የሚቀርብ ጥያቄን የሚመለከት ነው። አምስተኛ፣ ስለ ክፍያ ጊዜ የሚያወራ ነው። በዋነኝነት ስለ ክፍያ ጊዜ የሚያወራ ድንጋጌ ሲሆን በይዘቱ ስለ ይርጋ ሳይሆን የጋራ ወራሾች ውርሱን እንከፋፈል ብለው የሚጠይቁበትን ጊዜ ማብቂያውን ሳይሆን መጀመሪያውን የሚበይን ድንጋጌ እንደሆነ ያመለክተናል ማለት ነው። 1062ን አንስተን ስንናገር ይሄ በዚህ ጊዜ በ1062 ጊዜ ማለት ነው already ብዙ ስራዎች ተሰርተው ያለቁበት ነው። እነዚህ ስራዎች ለምሳሌ ወራሽን የሆነ የውርሱ ሀብት ተለይቷል። ወራሾችም ሆነ የውርሱ ሀብት ተለይተዋል። ሁለተኛ፣ በጋራ የሚያዘውና የግል የሚሆነው ታውቋል። ሶስተኛ፣ ዕዳ ሆነ የኑዛዜ ስጦታዎች ተከፍሏል። በዚህ ጊዜ እነዚህ ስራዎች በሙሉ ተጠናቀዋል። ወራሽ ማን እንደሆነ ታውቋል። የውርሱ ሀብት ተለይቷል። በጋራ የሚያዘው የግል የሆነው ታውቆ ተለይቷል። ዕዳም ሆነ ኑዛዜ ስጦታዎች ተከፋፍለዋል። የቀረው የተጣራ የውርስ ሀብት የጋራ በመሆኑ ድንጋጌው የሚያወራው ይህ በጋራ የተያዘ ሀብት ስለሚከፋፈልበት ሁኔታ የሚያወራ ድንጋጌ ነው። 1062 ልብ ብላችሁ አስተውሉልኝ። የቀረው የተጣራ የውርስ ሀብት የጋራ በመሆኑ ድንጋጌው የሚያወራው ይህ በጋራ የተያዘ ሀብት ስለሚከፋፈልበት ሁኔታ ነው የሚያወራን 1062 ማለት ነው። በነጠላ ውርስን ሳይሆን የጋራ ባለሀብትነትን የሚያመለክት እንደሆነ 1060 ላይ ያመለክተናል ማለት ነው። ስለሆነ ከላይ በዘረዘርናቸው ምክንያቶች ጉዳዩ በፍትሐብሔር ቁጥር 1000 የሚሸፈን አይሆንም ማለት ነው። በፍትሐብሔር ቁጥሩ 1000 የሚሸፈን አይሆንም የሚለውን ነገር ያመለክተናል። አምስተኛው ደግሞ በፍትሐብሔር ሕግ ቁጥሩ 996 የተመለከተው የምስክር ወረቀት የሚፈጥረው መብት በአንቀጽ 1062 ላይ ካለው የጋራ ባለሀብትነት መሆን የሚጨምር መሆን አለመሆኑን፣ የጋራ ባለሀብትነት ጋር የሚጨምር መሆን አለመሆኑን ሰበር በዚህ ጉዳይ ላይ ትንታኔ ሲሰጠን የፍትሐብሔር ሕግ ቁጥር 996 እስከ 998 ያሉ ድንጋጌዎች ከ1900 የጀርመን የፍትሐብሔር ሕግ አንጻር አነጻጽሮ ሲተነትንልን፣ በነገራችን ላይ የፌዴራል ሰበር ሰሚ ችሎት በሚሰጠው ትንታኔ ከዚህ በፊት ብዙ ጥናቶች እንደሚያሳዩት የፍትሐብሔር ሕግ ቁጥሩ 996 እስከ 998 ያሉ ድንጋጌዎች ከጀርመኑ የፍትሐብሔር ሕግ ከ1900 ከወጣው የጀርመን ፍትሐብሔር ሕግ የተቀዳ የተወሰደ እንደሆነ ያመለክታል የሚለውን ነገር ከነገረን በኋላ ሁለቱ ሕጎችን አነጻጽሮ ሲያስቀምጥልን፣ አንደኛ የምስክር ወረቀት በሁለቱም ሀገሮች ወራሽነትንና የውርስ ድርሻን የሚያረጋግጥ ነው። ወራሽነትንና የውርስ ድርሻን የሚያረጋግጥ ነው። በሁለቱም ሀገሮች የፍትሐብሔር ሕግ ላይ የምስክር ወረቀት ወራሽነትና የውርስ ድርሻን የሚያረጋግጥ እንደሆነ ይገልጽልናል። ሁለተኛ ከዓለም አቀፍ አንጻር ሲመለከት ደግሞ ከሟች ወደ ወራሾች ንብረት የሚተላለፍባት መንገዶች፣ በዓለም አቀፍ ደረጃ ከሟች ወደ ወራሽነት ንብረት የሚተላለፍባቸው መንገዶችን ሶስት እንደሆኑ ያመለክተናል። አንደኛው ሞትን ተከትሎ ንብረቱ ወዲያውኑ ለሕግ ወራሾች የሚተላለፍበት መንገድ አለ። ሁለተኛው መንገድ ደግሞ ንብረቱ የወራሾች ፈቃደኝነት ተረጋግጦ የሚደረግ ዝውውር ነው። ሶስተኛው መንገድ ደግሞ የውርስ ንብረቱ በጊዜያዊነት በሌላ ሰው እጅ ቆይቶ የማጣራት ሂደቱ ካለቀ በኋላ የሚደረግ ዝውውር። እነዚህ ሶስት መንገዶች በዓለም አቀፍ ደረጃ የሟች ንብረት ወራሾች ወደ ወራሾች የሚተላለፍባቸው መንገዶች እንደሆነ ያመለክተንና ኢትዮጵያ የምትጠቀመው የትኛውን መንገድ ከሶስቱ መንገዶች የትኛውን መንገዶች እንደሆነ ሲያመለክተን ሶስተኛውን መንገድ ኢትዮጵያ ትጠቀማለች። የውርስ ንብረቱ በጊዜያዊነት በሌላ ሰው እጅ ቆይቶ የማጣራት ሂደቱ ካለቀ በኋላ የሚደረግ ዝውውርን የምትጠቀም እንደሆነ ያመለክተናል። ሶስተኛ ወገን በአጣሪነት ተሳትፎበት የተረፈው ንብረት የሚተላለፍበት መንገድ ኢትዮጵያ እንደምትጠቀም ከህጎቿ መረዳት ይቻላል ማለት ነው። በፍትሐብሔር ሕግ ቁጥሩን 996ን ሲመለከተው ከዛ አንጻር ደግሞ አንደኛ ወራሽነትና ወራሽነቱ የተረጋገጠለት ሰው፣ ወራሽነትና ወራሽነቱ የተረጋገጠለት ሰው ከውርስ የሚያገኘውን ድርሻ የሚያመለክት ድንጋጌ እንደሆነ ይነግረንና ውጤቱ የዚህ ድንጋጌ ውጤቱ ምንድን ነው የሚለውን ነገር ከ997 ጋር አጣምሮ ሲመለከተው ወራሽ ስለመሆን ግምት የሚያስወስድ ብቻ እንደሆነ ይነግረናል። ወራሽ ስለመሆኑ ግምት የሚያስወስድ ብቻ እንደሆነ ያመለክተናል። ሶስተኛ ወዲያውኑ በውርሱ ንብረት ላይ መብት የሚያረጋግጥ ድንጋጌም አይደለም። ወይም የሚሰጠው የወራሽነት ምስክር ወረቀት ወዲያውኑ ውርሱን ንብረቱ ላይ የውርስ ንብረቱ ላይ መብት የሚያረጋግጥ አይደለም የሚለውን ያመለክተናል። አራተኛ ከንብረት ጋራ በተያያዘ የሚፈጠር መብት ስለመኖሩ የሚናገረው ነገር የለም። ድንጋጌው ከንብረት ጋር በተያያዘ የሚፈጥረው መብት ስለመኖሩ የሚናገር ነገር የለውም የሚለውን ነገር ይነግረናል። አምስተኛ በፍትሐብሔር ቁጥሩ 1083 ጋር አጣምሮስ ደግሞ ትንታኔ ሲሰጠን የፍትሐብሔር ቁጥሩ 1083 የውርስ ማጣራት አልቆ የተረፈው ንብረት የጋራ መሆኑ ከተረጋገጠ በኋላ ንብረት ክፍፍል በሚጠየቅበት ጊዜ የወራሾች ትክክለኛ ድርሻ የሚለየው በጋራ በሚመረጥ ሰው ወይም በፍርድ ቤት የሚሾም ባለሙያ ሊሆን እንደሚችል በመመልከቱ የወራሽነት ምስክር ወረቀት የመጨረሻ ውሳኔ ተደርጎ የሚወሰድ አለመሆኑን ያሳየናል የሚለውን ነገር ያመለክተናል። የውርስ ማጣራት አልቆ የተረፈው ንብረት የጋራ መሆኑ ከተረጋገጠ በኋላ ንብረቱ ክፍፍል የሚጠየቅበት ጊዜ የወራሾች ትክክለኛ ድርሻ የሚለየው እንዴት እንደሆነ የፍትሐብሔር ሕግ ቁጥሩ 1083 ላይ ሲያመለክተን በጋራ የሚመረጥ ሰው ወይም በፍርድ ቤት በሚሾም ባለሙያ እንደሆነ ይገልጽልናል። ይህ ማለት ደግሞ የወራሽነት የምስክር ወረቀቱ የመጨረሻ ውሳኔ ተደርጎ የሚወሰድ አለመሆኑን ያሳየናል የሚለውን ነገር ያመለክተናል ማለት ነው። ስድስተኛ ግምት የሚወሰድበት እንጂ የንብረት መብት አይፈጥርም። የወራሽነት ምስክር ወረቀቱ ግምት የሚወሰድበት እንጂ ንብረት መብት አይፈጥርም የሚለውን ነገር ያመለክተናል። የወራሽነት ምስክር ወረቀት የሚያስገኘው መብት የመውረስ ወይም የወራሽነት መብት ብቻ ነው። የወራሽነት ምስክር ወረቀት የሚያስገኘው የመውረስ ወይም የወራሽነት መብት ብቻ ነው።
የመውረስ ወይም የወራሽነት መብት ምንድን ነው የሚለውን ደግሞ በፍትሐ ብሔር ሕግ ቁጥሩ 1124 ንዑስ አንቀጽ 1 እና 2 ላይ ሲያመለክተን የወራሽነት መብት ውርስ በማጣራት ሂደት ለመሳተፍ እና ከውርስ ማጣራት የሚገኘውን ሀብት ለመከፋፈል የሚያስችልና የውርስ ማጣራት የማይጠብቁ መብቶችን እንደ ጡረታ ክፍያ፣ የሰራተኛ ጉዳት ካሳ፣ በተወሰነ ሁኔታ የህይወት መድን ክፍያ ወዘተ ለመጠቀም የሚያስችል መብት ብቻ እንደሆነ ይገልጽልናል ማለት ነው። ስለሆነ በፍትሐ ብሔር ቁጥሩ 1053 መሰረት ወራሽ የሆነ ሰው የውርስ ሀብቱ ላይ መብት የሚያገኘው የማጣራት ሂደቱ መጠናቀቅ ተከትሎ መሆኑን ያመለክተናል ማለት ነው። የፍትሐ ብሔር ቁጥሩን 5053ን ስንመለከት ወራሽ የሆነ ሰው የውርስ ሀብቱ ላይ መብት የሚያገኘው ማጣራት ሂደቱ መጠናቀቅ ተከትሎ መሆኑን ሲያመለክተን አንደኛ የክፍል ጥያቄ የሚቀርበው የማጣራት ሂደቱ ሲጠናቀቅ እንደሆነ በ1062 ላይ መመልከት እንችላለን። ውርሱ እስኪጣራ ድረስ የተለየ ንብረት ሆኖ እንደሚቆጠር በፍትሐ ብሔር ቁጥሩ 942 መመልከት እንችላለን። ሶስተኛ ለገንዘብ ጠያቂዎች ደግሞ ዋስትናቸው እንደሆነ በፍትሐ ብሔር ቁጥሩ 943 መመልከት እንችላለን። አራተኛ ወራሾች አጣሪ እንደሆኑ የሚቆጠሩት በፍትሐ ብሔር ቁጥሩ 947 እንደሆነ መረዳት እንችላለን። አምስተኛ በውርስ ማጣራት ሂደት በውርስ ሀብት የሚደርሳቸው ሰዎች መለየት ዋና ተግባር መሆኑን በ1062 መረዳት እንችላለን። አምስተኛ ጥያቄ ሲነሳበት የምስክር ወረቀት ሊሰረዝ የሚችል የመጨረሻ ፍርድ ተብሎ ሊወሰድ የማይችል መሆኑን በፍትሐ ብሔር ቁጥሩ 998 መረዳት እንችላለን። ስለሆነም የወራሽነት የምስክር ወረቀት ንብረት ላይ የማያርፍ ከዛ በመለስ ያለው የወራሽነት መብት የሚያስገኝ በመሆኑ ከንብረት መብት ጋር አያያዙ ውጤት መስጠት አይቻልም የሚለውን ነገር መደማደሚያ ላይ ደርሰናል። ይህን ያደርሰናል። ይህ ማስረጃ በመያዙ ብቻ የንብረት መብት ጥያቄ ለማንሳት የሚያስችለው ስላልሆነ የፍትሐ ብሔር ቁጥሩን 1062 ለሚታየው ጉዳይ ተገቢነት ያለው ድንጋጌ አይሆንም የሚለውን ትንታኔ ሰበር ይሰጠናል። ስድስተኛ የምናነሳው point የወራሽነት የምስክር ወረቀት እና የወራሽነት ጥያቄ ያላቸውን ልዩነት ነው የሚያመለክተን። የወራሽነት ምስክር ወረቀት እና የወራሽነት ጥያቄ ያላቸው ልዩነታቸውና ሲያመለክተን የወራሽነት ምስክር ወረቀት አንደኛ የተደነገገ የይርጋ ገደብ የለውም። ሁለተኛ ያንኛው በተቃራኒ ነው ያለው፣ ይህንኛው የለውም። ሁለተኛ ፍርድ ቤቶች አንድ ሰው ከሟች ጋር ባለው ዝምድና ወይም በኑዛዜ መነሻነት ወራሽ መሆኑን በማረጋገጥ የሚሰጥ ውሳኔ ነው የወራሽነት ምስክር ወረቀት። ሶስተኛ ህጉ የሚወስደው ግምት የሚያረጋግጥ እንጂ በተከራካሪ ወገኖች መካከል ላለ ክርክር መፍትሄ የሚሰጥ አይደለም የወራሽነት የምስክር ወረቀት የሚለውን ነገር ትንታኔ ይሰጠናል። ሰበር ማለት ነው። ሁለተኛ የወራሽነት ጥያቄ ደግሞ አንድ ሰው ከሟች ንብረት ለመውረስ የሚያቀርበው ክስ ነው። ሁለተኛ አንድ ሰው ወራሽነቱ እንዲታወቅለትና የተወሰደው የውርስ ንብረቶች እንዲመለስለት የሚያቀርበው ክስ እንደሆነ በፍትሐ ብሔር ቁጥሩ 999 ላይ የሚያመለክት እንደሆነ ያመለክተናል ፌዴራል ሰበር ሰሚ ችሎት ትንታኔ። ሶስተኛ ሁለት ነገሮችን ያረጋግጣል የወራሽነት ጥያቄ፣ አንደኛ የህግ ሁኔታና ሁለተኛ የንብረት መብት ነው። አራተኛ ደግሞ የንብረት ክርክር በውስጡ ይይዛል። የወራሽነት ጥያቄ በውስጡ የንብረት ክርክር በውስጡ እንደሚይዝ ያመለክተናል የፌዴራል ሰበር ሰሚ ችሎት ትንታኔ። አምስተኛ የክሱን ውጤት ተከሳሹ በእጁ ያለውን ንብረት እንዲመልስ የሚያስደርግ ነው። ተከሳሹ የወራሽነት ጥያቄ ክስ ከቀረበበት በኋላ የመጨረሻ ውጤቱ ምንድን ነው? ተከሳሹ በእጁ ያለውን ንብረት እንዲመልስ የሚያስደርግ ውጤት ያለው ክስ እንደሆነ ያመለክተናል በፍትሐ ብሔር ቁጥሩ 1001 ላይ። ስለዚህ እውነተኛ ወራሽ መሆኑን ለማረጋገጥ የውርስ ንብረት ለማስለቀቅ የሚቀርብ ክስ ነው የወራሽነት ጥያቄ። እውነተኛ ወራሽ መሆኑን ለማረጋገጥና የውርስ ንብረት ለማስለቀቅ የሚቀርብ ክስ እንደሆነ ያመለክተናል። ስለሆነ በዚህ መልክ ትልቅ ልዩነት በመካከላቸው እንዳለ መገንዘብ እንችላለን። በ1000 በፍትሐ ብሔር ቁጥሩ 1000 ላይ በግልጽ እንደሚናገረው የወራሽነት ጥያቄ ተቀባይነት የማያገኝበት ጊዜ አለው፣ ይርጋም አለው የወራሽነት ጥያቄ ማለት ነው። የይርጋ ጊዜው ቅድመ ሁኔታዎችን ደግሞ ስንመለከት የይርጋ ጊዜው ቅድመ ሁኔታ ስንመለከት አንደኛ ይርጋው የሚቆጠረው ከሳሽ መብቱንና የውርስ ንብረቶቹ በተከሳሽ መያዛቸውን ካወቀበት ጊዜ ጀምሮ ነው የሚቆጠረው። ሁለተኛ ስለ ወራሽነት መብቱና ስለ ንብረቱ ከላይ በተመለከትነው ትንታኔ መሰረት ከዛ ጋር በሚዛመድ ሁኔታ ይርጋውም ስለ ወራሽነት መብትና ስለ ንብረቱ የሚያወራ ነው። ሶስተኛ ሟች ከሞተበት ወይም ከሳሽ ስለ መብቱ መስራት ከቻለበት ቀን አንስቶ በ15 ዓመት ውስጥ ጥያቄ ካልቀረበ በይርጋ እንደሚታገድ በፍትሐ ብሔር ቁጥሩ 1001 ንዑስ አንቀጽ 2 ላይ ያመለክተናል ማለት ነው። ስለዚህ የይርጋ ድንጋጌ ይዘት የሚያወራው ስለ ምስክር ወረቀቱ ሳይሆን ስለ ወራሽነት ጥያቄ ነው። ከላይ በተመለከትነው ድንጋጌ ትንታኔ መሰረት አድርጎ ሰበር መጨረሻ ላይ የትንታኔውን ማጠቃለያ ሲሰጠን ይህ የይርጋ ድንጋጌ የሚያወራው ስለ ምስክር ወረቀቱ ሳይሆን ስለ ወራሽነት ጥያቄው እንደሆነ ያመለክተንና በመጨረሻ የፌዴራል ሰበር ሰሚ ችሎት ማደማደሚያ ላይ ሲደርስ አንደኛ፣ ወራሽነት የምስክር ወረቀት የተሰጠው ውጤት ወራሽ ተደርጎ ከመገመት ባለፈ የንብረት መብት የማይፈጥር በመሆኑ፣ ሁለተኛ፣ የወራሽነት ጥያቄ በጽንሰ ሐሳብ ሆነ በውጤት የተለየ በመሆኑ በይዘቱ በተመለከተው አግባብ የሚቀርብ ጥያቄ የጊዜ ገደብ የተቀመጠለት በመሆኑ፣ ልብ ብላችሁ አስተውልኝ፣ የጊዜ ገደብ የተቀመጠለት በመሆኑ የይርጋ ጊዜው ተፈጻሚነት በወራሽነት ጥያቄ ላይ ነው። በወራሽነት ጥያቄ ላይ ነው ተፈጻሚነት የሚኖረው። ሶስተኛው፣ ስለሆነም የወራሽነት ማስረጃ መያዝ አለመያዝ ልዩነት ሳይኖረው በተጠቀሰው የ3 ዓመት ጊዜ ውስጥ የወራሽነት ጥያቄ ካልቀረበ ክሱ በይርጋ የሚታገድ ይሆናል የሚለውን ነገር ማደማደሚያ ላይ ይደርስልናል። የመጨረሻውን point ልድገምላችሁ። ስለሆነም የወራሽነት ማስረጃ መያዝ አለመያዝ ልዩነት ሳይኖረው በተጠቀሰው የ3 ዓመት ጊዜ ውስጥ የወራሽነት ጥያቄ ካልቀረበ ክሱ በይርጋ የሚታገድ እንደሆነ የፌዴራል ሰበር ሰሚ ችሎት ማደማደሚያ ላይ ደርሷል ማለት ነው። ስለሆነ ቀደም ብዬ በነገርኳችሁ የፌዴራል ሰበር ሰሚ ችሎት የያዘው ጭብጥ የወራሽነት ማስረጃ አስቀድሞ መውጣት የውርስ ንብረቱን ለመረከብ ወይም ለመከፋፈል የሚቀርብ ክስ በይርጋ መብቱ ሳይታገድ በማንኛውም ጊዜ ለማቅረብ የሚያስችል ሕጋዊ ውጤት አለው ወይስ የለው የሚለውን ነገር መጨረሻ ላይ ማደማደሚያ ሲደርስ የወራሽነት ማስረጃ አስቀድሞ ማውጣት የውርስ ንብረት ለመረከብ ወይም ለመከፋፈል የሚቀርብ ክስ በይርጋ መብቱ ሳይታገድ በማንኛውም ጊዜ ለማቅረብ የሚያስችል ሕጋዊ ውጤት የለውም የሚለውን ነገር ማደማደሚያ ላይ ይደርሳል። ስለሆነ የዛሬ የዳሰስነው የፌዴራል ሰበር ሰሚ ችሎት ውሳኔ ትንታኔ ይሄን ይመስላል። የዛሬውን ፕሮግራሜን ስቋጭ እስከዛሬ ድረስ ቻናሌን subscribe ያደረጋችሁ ካላችሁ subscribe በማድረግ፣ የሚጨመር የሚቀነስ ካለ comment section ኑ ላይ በማስቀመጥ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰብ ይሁኑ እያልኩ እየጋበዝኩኝ የዛሬውን ፕሮግራሜን በዚሁ ቋጫለሁ። አመሰግናለሁ። ቻው።